كيف تكسري ثقتنا كذا؟ كيف احنا امنا لك كل شيء وقاعدين نقول لك انه اذا عندك شيء من الحين قولي لنا، اذا عندك شيء من الحين قولي لنا، ترى حنسامحك. تقولوا لا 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 لا، ما عندي شيء، ما عندي شيء، ما عندي شيء. فجأة اكتشف غرفتها مرة ثانية نفس الشيء اللي لقيته أول مرة.
እህቶቼ ዛሬ ተዋርደናል። ወላሂ ዛሬ እቺ መዳም የተናገረችውን ነገር ሰምቼ በጣም ነው ያፈርኩት። በተለይ ደግሞ ኢትዮጵያዊ ናት ብላ ስትናገር በጣም ነው ስቅጥጥ ያለኝ ማለት ነው። እና እባካችሁ እህቶቼ ይህንን ነገር መዳም ቤት ይዛችሁ ከመሄድ ተቆጠቡ ማለት ነው። ብቻችሁ እንኳን ሆናችሁ ይህንን ነገር ባትጠቀሙት ይመረጣል። እንዲሁም ደግሞ ምን ደፋር ብትሆኑ ነው መዳማችሁ ቤት እንደዚህ አይነት ነገሮችን ይዛችሁ የምትሄዱት? አታፍሩም? ወላሂ ነው የምላችሁ፣ በጣም ነው የምታሳፍሩት። እናንተ በሰራችሁ ስራ የሁሉም እህቶች ስም ይጠፋል ማለት ነው። እና ቪዲዮን እስከ share like እያደረጋችሁ ጀምሩት። ምን እንደሆነ ነገራችኋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባቴ በፊት ትናንትና አሞኛል ብያችሁ ወላሂ ሙስሊም ክርስቲያን ሳትሉ ዱዓ ስታደርጉልኝ ነበር። የኔ ምርጦች አላህ ይጠብቃችሁ፣ ክፉ አይንካችሁ። አላህ ከእንደዚህ አይነት ፈተና ይጠብቃችሁ፣ በሰው ሀገር ወጥቶ ከመቅረትም አላህ ይጠብቃችሁ ያልኩኝ ወደ መጣሁበት ቪዲዮ ልለፍ ማለት ነው። እና እህቶቼ ባካችሁ ምን ነክቷችሁ ነው? እኔ ሁላችሁም እያልኩ አይደለም። አንዳንድ እርኩስ፣ አንዳንድ ባለጌዎች ምን ነው ውጭ ላይ የምትፈጽሙትን ብልግና ስራ መዳም ቤት ይዛችሁ መሄድ ጀመራችሁ። በዚህ ልክ ራሳችሁን ለምንድን ነው የምታዋርዱት? ወላሂ መዳሚቷ ስትናገር ለእሷ በጣም ነፃነቷ ከመስጠቷ የተነሳ እንደገና ለምንም ነገር ለልብስ ለምንም ነገር ወጪ አላስወጣትም ነው ያለችው። የምትፈልገውን ሁሉ አማላታለሁ፣ እንዲሁም ደግሞ ደሞዟን እንደውም ጨምሬ እንጂ የምሰጣት ወላሂ ነው እያለች እየማለች ነበረ ስታወራ የነበረው ማለት ነው። እና ከአንድም ሁለት chance ሰጥቻታለሁ አለች። ከዚህም በፊት ይህንን ነገር ይዛው መታ አንዳንድ ጊዜ ኢጃዛ ትሰጣታለች መሰለኝ። ጠለብ ቤት ነው የምትሰራው። የሆነ ከኒሳ ምናምን ባለ ሰዓት፣ አመት ባል ባለ ሰዓት ስትለምናት ትሰጣታለች። ሄዳ ከጓደኞቿ ተጨምራ ትመለሳለች ማለት ነው። ከዚህም በፊት ይህንን ነገር ይዛው መታ ያ ሽታው ሸቷት ገብታ ስትጠይቃት ምንም አይደለም ብላታለች። ከዛ ተጠንቀቂ፣ መጥፎ ነገር ይዘሽ እንዳትመጪ፣ እኔ ነፃነት ስለሰጣውሽ ብቻ የእንትን የሰጣውሽን ነፃነትሽን አክብሪ፣ ተከብረሽ አክብሪ። እኔ አማን ያኔ አመንትልክ ቤት ያኔ ቤቱን ለአንቺ ኃላፊትና ሰጥቼሻለሁ፣ ኃላፊትናሽን በስነ ስርዓት ተውጪ ብላታለች። ይኸው ዛሬም ደገመችው ማለት ነው። ዛሬ ስትደግመው አይ ከዚህ በኋላ አልታመልም ወይም ደግሞ አልችልም፣ በቃ ምን እንደሆነ ግልጽ አድርገሽ ንገሪኝ፣ አለበለዛ መክተብ ይዤ ሄጄ አዋርድሻለሁ ስትላት ምንም አላመጣውም ብላ እንትን ስትል ስትዋሽ፣ መጨረሻ ላይ ግን ባየችው ነገር በጣም ተናዳ ወላሂ ልጅቷን በጣም ትወዳታለች። በጣም ነው የምወዳት። በጣም ያኔ ለምጃታለሁ። ቤታችን ብዙ ጊዜ ቆይታለች። ግን በዚህ ልክ እኔ ነፃነቷን ሰጥቻት እምነት ሰጥቻት፣ ግን እሷ እኔ ላይ መጥፎ ነገር ሰራችብኝ ብላ ስታለቅስ ነበረ። ወላሂ መጨረሻው ቪዲዮን አላስገባሁላችሁም እንጂ ያለቀሰችበት ቦታ አለ ማለት ነው። እና እህቶቼ ባካችሁ ታማኝ ሆና ያኔ ሰዎች ሲያምኗችሁ ታማኝ ሆናችሁ ተገኙ። ወላሂ ነው የምላችሁ። እናንተ መጥፎ ነገር በሰራችሁ ቁጥር መጥፎ ነገር ነው የሚያጋጥማችሁ። ጥሩ ነገር በሰራችሁ ቁጥር ጥሩ ነገር ነው የሚያጋጥማችሁ። እቺ መዳም መልካምነቷ በጣም ያስታውቃል። ያኔ ከምታለቅሰው አንጻር ማለት ነው። እቺ ልጅ እውነቱን ተናገሪ፣ ግልጽ አድርግልኝ፣ እኔ እውነቱን ከነገርሽኝ ይቅር እልሻለሁኝ ተናገሪ ስትላት ስትዋሻት፣ መጨረሻ ላይ ያንን ነገር አውጥታ ስታይ ከዛ ከዚህ በኋላ አንቺን አላምንሽም፣ የሆነ ነገር እንኳን ለልጆች ራሱ ለቤተሰቡ ራሱ የሆነ ነገር ልታረጊ ትችያለሽ። እኔ አምኜሽ ቤቴ አምጥቼ የቤቴን ኃላፊትና ሰጥቼሽ በዚህ ልክ እኔ እንትን ነፃነትሽን ሰጥቼሽ የምትፈልገውን ሁሉ እያማላሁልሽ አምኜሽ፣ አንቺ ግን ለእኔ ምላሽ የመለስሽልኝ ነገር መጥፎ ነውና ከዚህ በኋላ አልታመልሽም ብላ ወደ መክተብ ወስታታለች። መክተብ ወስታ አልተወቻትም። ይዛ የሄደችውን ነገር አጋልጣታለች ማለት ነውና እህቶቼ ባካችሁ ተጠንቀቁ። እሱ ምንድን ነው ብላችሁ ውስጣችሁ ሊቆረቁራችሁ ይችላል። ምንድን ነው ለምንድን ነው የማትናገሪው ልትሉኝ ትችላላችሁ። እና እነግራችኋለሁ ሀባይቤ። እሱ ምን መሰላችሁ? አረቄ አስቡት እንግዲህ አረቄ። ውይ ውርደት፣ ውይ ውርደት፣ ውይ ውርደት፣ ውይ ውርደት፣ ውይ ውርደት፣ ውይ ውርደት። እሱም አልበቃ ብሏት እኮ ይዛ የሄደችው ሁለት አይነት ነገር ነው ሀባይቢ። ወላሂ ነው የምላችሁ። ይሄ vape የሚሉት ይሄ እንትን በካህረባ አድርገው ብዙ ጊዜ የሳውዲ አረቢያ ወንዶች ታመው ሆስፒታል ገብተው ከዚህ ነገር ተጠንቀቁ ብሎ እንትን እንደ ሺሻ ነገር ነው መሰለኝ የሆነ እንዴት ብዬ ላስረዳችሁ።
እና ስሙ vape ይባላል። ሴቷ ስትናገር ስለሰማውኝ መጀመሪያ ላይ አረቄ ይዛ መጣች። እሷ አልበቃ ብሏት ደግሞ vape ወይም ደግሞ በእንትን እኔ በቻርጅ የሚሰራ እንደ እንትን እንደ ሲጋራ ማለት ነው መሰለኝ። ምንድን ነው ኧረ አላውቀውም። በቃ vape ሲባል ሰምቻለሁ፣ እሱ ነው ብላለች። እኔ ስሙንም እንትኑንም ራሱንም አይቼዋለሁ። እንትን የሳውዲ አረቢያ ወንዶች ትንፋሽ አጥሯቸው ልባቸው ታሞ ካንሰር በሽተኛ አድርጓቸው ወጥተው እንትን ከዚህ ነገር ተጠንቀቁ ብለው ሲያስጠነቅቁ ከዚህ በፊት አይቼዋለሁ። ያንን ነገር ማለት vape የሚለውን ነገር አብዛኞቻችሁ ልታውቁት ትችላላችሁ ብዬ አስባለሁ። ለምን ብዙ አረብ ቤት ላይ እንትን ወንዶቹ ሸባቦቹ ይጠጡታል። እኛም ቤት ራሱ አንድ እንትን ያንን አረቄ ያልኳችሁን ነገር ወላሂ ላዚም የዚህ ቤት ልጅ እንትን ገጠር ሄዶ፣ ገጠር ሳይሆን ዘህሚያ የሚባል ቦታ ሄዶ ይማራል ማለት ነው። እዛ አንድ ቀን በአጋጣሚ ሴቷ ይዛን ሄደች፣ ቤት ታጸዳላችሁ ብላ። የኢድ ቀን ነበረ። ኢዱ ስለደረሰ ኢድ በሳምንት እያለ ይዛን ስትሄድ እኔ እያጸዳው እንትኑን አየሁት ማለት ነው። ተላጃ ውስጥ የሆነ ያኔ ለየት ያለ እንትን የሆነ የብርጭቆ ነገር እቃ አየሁኝ ማለት ነው፣ ክዳን ያለው ነገር። እና ከዛ በጣም ግራ ገባኝና ጎግል ላይ እንትን ፎቶ አነሳሁት። በጣም ጠረጠርኩት። ለምን ሽታው ራሱ የሆነ በቃ መጥፎ ሽታ ነው በጣም የሆነ። ከዛ ምን አደረግኩ መሰላችሁ? እንትን ቲክቶክ አልኩኝና ጎግል ገብቼ ፎቶ አንስቼው search ሳረገው ያ መጠጥ እንትን አስካሪ መጠጥ እንደሆነ አወቅኩኝ ማለት ነው። እና እዚህም ሀገር ላይ በድብቅ ይሸጡታል እና ሸባቦቹ ይጠቀሙታል። በተለይ አሁን ያለሁበት ቤት ልጁ ይጠቀማል። ግን ሴትዋ ይሄ ነገር ምንድን ነው ብዬ አውቄ ስጠይቃት ሙምኪን ኢላጅ አለችኝ ማለት ነው። ሙምኪን መድኃኒት ይሆናል አለችኝ። መጨረሻ ላይ ግን እኔ ጎግል ላይ ገብቼ search ሳደርገው ወላሂ ላዚም የሚያሰክር ነገር ነው ማለት ነው። እና አብዛኛው እዚህ ሀገር ወጣቶች ደብቆ ከቤተሰቦቻቸው ደብቆ እንትን ይሏታል። ከዛ ሴቷ ራሱ ጠርጥራ ምን አደረገች? ፎቶ አንስታ ላከችለትና ምንድን ነው አለችው። ከዛ ያኔ ሸራብ ሀላል አላት ማለት ነው። መጠጥ ያኔ ሀላል የሆነ መጠጥ ነው አላት። እኔ ምን አገባኝ አልኩና ዝም አልኩኝ ማለት ነው። እና ይዛ የሄደችው ነገር እንደነገርኳችሁ አረቄና vape ወይም ደግሞ ይሄ የሚያጨሱት እንደነገርኳችሁ እንደ ሺሻ የሚያጨሱት ነገር ግን እንደ ሺሻ የሚያንበቀብቁት ሳይሆን እንትን በቻርጅ የሚሰራ ነው ማለት ነው። እና እዚህ ሀገር አንዳንድ ሴቶች ራሱ ይጠቀሙታል። ብዙ ጊዜ እንትን ቲክቶክ ላይ አይቼዋቸዋለሁ ማለት ነው። እና እባካችሁ እህቶቼ አረቦች ነጻነት ሲሰጧችሁ በዚህ ልክ አትውረዱ፣ በዚህ ልክ ክብራችሁን አትጡ። እነሱ እኮ ነጻነት እንደሰጧችሁ ሁሉ ነጻነታችሁን የሚነሷችሁ አሉ። በእናንተ ምክንያት የሌሎች እህቶች ነጻነት እንዳይነሳ ወላሂ ስራቸውን አክብረው አንገታቸውን ደፍተው እጃዛ ሳያምራቸው ስንት ስንት መስዋዕትነት ከፍለው ምግብ በሌለበት ቤት ራሱ እየተራቡ ስራ ላለመልቀቅ ብለው የሚሰሩ አሉ ማለት ነው። ግን እንደዚህ ነጻነት ተሰጥቷቸውም ደግሞ በተሰጣቸው ነጻነት መጠቀም ትተው ማረፍ፣ በጊዜያቸው መጠቀምና ሰርተው ወደ ሀገራቸው መግባት ትተው እንደዚህ አይነት ብልግና እየሰሩ መጨረሻ ላይ ርዝቃቸውን በገዛ እጃቸው ይቆርጣሉ ማለት ነው። እና በጣም ነው የሚያሳፍረው። ወላሂ ነው የምላችሁ፣ በጣም ነው ያፈርኩት። ለምን እዛ ላይ ኢትዮጵያዊ ናት ብላ ስትናገር ብዙ comment አየሁኝ። እዛ ላይ ገብቼ ሳይ ምን ይላሉ መሰላችሁ? እኔ أنا كمان بروح بفتش غرفتها። አስቡት እንግዲህ አሀ في زي كده ممكن أنا ما كنت أصدق يعني እንደዚህም አይነት ነገር አለ ወይ አላምንም ነበረ። እኔ ቤቴ ከመጣች ይኸው 5 አመት ሆኗታል። አንዱ 10 አመት ሆኗታል። አንዱ 3 አመት ሆኗታል። 2 አመት ሆኗታል። ክፍሏ ገብቼ አላቅም። ክፍል ሰጥቻታለሁ። የራሷ ክፍል አላት። ስለዚህ ክፍሏን ገብቼ እፈትሻለሁ እያሉ ነበረ ማለት ነው። ያ ቪዲዮ በጣም viral ወጥቷል። ወደ ሚሊዮን 1,500,000 ሰው አይቶታል። ገብቷችኋል? እዛ comment ላይ በአጠቃላይ ያየሁት እኔም ሰራተኛዬን ፈትሻለሁ፣ ለካ እንደዚህም አለ ወይ፣ እኔም በጣም ነፃነቷን ሰጥቻታለሁ። ከዚህ በኋላ ነፃነት አልሰጣትም፣ ስራዋን አውቃ እንድትሰራና ማደርግላትን ነገር ሁሉ አቆማል። እንደዚህም በጭራሽ ስለሰራት አንዳንዶቹ ደግሞ ምን እንዳሉ ታውቃላችሁ? በጭራሽ ለሰራተኞች እንትን ነፃነት አትስጡ፣ ተከታተሏቸው፣ لازم ተከታተሏቸው እያሉ ነበረ ማነው comment ላይ። እና እና እንደዚህ አንዳንድ ባለጌ ሰዎች በሚሰሩት ስራ የሌሎቹም ርዝቅ ይቆረጣል፣ ሌሎቹም ስማቸው ይጠፋል። የኢትዮጵያውያኖች እኮ እንደዚህ ናቸው፣ ኢትዮጵያውያኖች እኮ ባለጌ ናቸው ይባላል ማለት ነው። እና አታሳፍሩን በሰው ሀገር ላይ። እኛ ወላሂ ኢጃዛ ሳያምረን የምንፈልገውን ነገር እኔ ወላሂ የምነግራችሁ ነገር ልንገራችሁ። እዚህ ሀገር ላይ ከመጣሁ እንደነገርኳችሁ ከ10 ዓመት በላይ ሆኖኛል። ጥብስ እያማረኝ ማለት ነው። ጥብስ ይሄ እንትን ምንድን ነው የሚባለው? ጥብሱ ይሄ በፈኻር ወይም ደግሞ በአፈር በሚሰራው ድስት ተሰርቶ ሻማ ከታች አድርጎበት የሚያደርጉት ነገር አይቼ እሱ ይናፍቀኛል ሁሌ። ግን አንድ ቀን በልቼው አላውቅም ማለት ነው። እና እህቶቼ ራሳችሁን ጠብቁ፣ ከእንደዚህ አይነት ነገር ከማድረግ ተቆጠቡ።